ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ዕለቱ ነሐሴ 1 ቀን 2017 ነው። አሁን የደረሰንን አንድ ሰበር መረጃና የዕለቱን ወሳኝ አበይት መረጃዎች ቀጥሎ እናቀርብላችኋለን። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተ ውብሸት ታየ ነኝ። Like ና share እያደረጋችሁ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በታላቅ አክብሮትና ፍቅር እንጠይቃለን። ወደ ሰበር መረጃችን ስንሸጋገር የሀገር መከላከያ ሰራዊት ባደረገው ልዩ ኦፕሬሽን ጽንፈኛውን ቡድን በመደምሰስ በጽንፈኛው ቡድን ተይዞ የነበረን የውሃ ማውጫ ማሽን አስለቀቀ። በሀገር መከላከያ ሰራዊት በ304ኛ ኮር የ79ኛ ክፍለ ጦር ዋና አዛዥ ኮሎኔል ገብረ ኪዳን ሀድጉ ጽንፈኛ ቡድኑ በአማራ ሕዝብ ላይ በደል እያደረሰ ይገኛል ብለዋል። ጽንፈኛ ቡድኑ የሕዝብ ሀብትና ንብረት እንደሚዘርፍም ገልጸው ይህ ቡድን በጭንባ ናዳ ማርያም አካባቢ የውሃ ማውጫ ማሽኖችን በማገት በከፍተኛ ገንዘብ ሲደራደርባቸው እንደነበረና ይህ መረጃ እንደደረሳቸውም ገልጸዋል። መኪናዎቹ የጭስ እሳት ውሃ ስራዎች ድርጅት እንደሆኑም ተናግረው የሀገር መከላከያ ሰራዊት በአካባቢው ባደረገው ልዩ ኦፕሬሽን ማስለቀቅ መቻሉን ገልጸዋል። ጽንፈኛ ቡድኑ የማሽኖችን አሽከርካሪዎችና ተሽከርካሪዎችን ለየብቻ ገንዘብ ተምኖ ለብዙ ሚሊዮን የሚቆጠር ገንዘብ ጠይቆ ሲደራደርባቸው እንደነበረም አንስተዋል። ማሽኖቹ ለሕዝብ ልማት ነው የሚሰሩት ያሉት ኮሎኔሉ ከሕዝብ ልማት ውጭ ሌላ የሚሰሩት ስራና ተልዕኮ የላቸውም። ሆኖም የጽንፈኛ ቡድን እያደረገ ያለው ነገር እጅግ አሳዛኝ መሆኑን ተናግረዋል። ሰራዊቱ ማሽኖችን አስመልሶ ለባለቤቶቹ ማስረከቡንም ገልጸዋል። መከላከያ ሰራዊቱ ማሽኖችን አግቶ የነበረውን ኃይል በመደምሰስ እንዳስመለሰም ጠቁመዋል። ጀግናው የሀገር መከላከያ የሰራው ስራ የሚያስደንቅ በመሆኑ ይህ ተጠናክሮ እንደሚቀጥልም ቃል ገብተዋል። የሀገር መከላከያ ሰራዊት በየትኛውም አካባቢ በሚገኝ ጽንፈኛና ጸረ ሕዝብ ላይ እርምጃ እየወሰደ ይቀጥላል፣ በሰላም የሚመለሱትንም ያበረታታል ብለዋል። ኢትዮጵያ ከግጭት ወጥታ ወደ ተሻለ ልማትና እድገት እንድትሄድ እየሰራ መሆኑን አስታውሰው በግጭት የሚገኙ ኃይሎች የመንግስትን የሰላም ጥሪ ተቀብለው ለሰላም መግባት እንደሚገባቸውም አሳስበዋል። የሚሻለው ሰላምና ልማት ነውም ብለዋል። በኃይል የሚደረግ እንቅስቃሴ ግን ተቀባይነት እንደሌለውና የማይቻል መሆኑንም ገልጸዋል። አዋጩ ሰላምና ድርድር እንደሆነ ጠቁመው ህብረተሰቡ ለጀግና የሀገር መከላከያ ሰራዊት እየሰጠው ያለው ከፍተኛ ድጋፍም የሚያስመሰግን ነው ብለዋል። አሁንም ይህን ጸረ ሰላም ኃይል አንፈልግህም ማለት እንደሚገባው ተናግረዋል። ማህበረሰብን እያሰቃየ፣ ልጆችን እያገተ፣ ንብረቱን እየዘረፈ መኖር በቃ ሊባል ይገባዋል ነው ያሉት ከፍተኛ መኮንን። ክቡራትና ክቡራን፣ ከዚሁ ጽንፈኛ ቡድን አሳፋሪ መረጃዎች ጋር በተያያዘ የአብኑ አቶ ጋሻው መርሻ አንድ ጽሑፍ አጋርተዋል። የአማራ ብሔራዊ ንቅናቄ አመራሩ አቶ ጋሻው መርሻ ጽንፈኛው ቡድን ለአርሶ አደሩ የሚሄደውን የአፈር ማዳበሪያ ስለሚዘርፍ ተሽከርካሪዎች እጀባ በመጠበቅ የሚቆዩበትን ጊዜ ተመልክተው ቀጣዩን መረር ያለ መልእክት አስተላልፈዋል። እነዚህ መኪኖች የአፈር ማዳበሪያ ጭነው እጀባ በመጠባበቅ ደጀን ከተማ ላይ እየቆሙ እንደሆነ የሾፌሮች አንደበት ገጽ ላይ አነበብኩኝ። ከዚህ ጋር በተያያዘ የሾፌሮች ገጽ የሚያደርገውን የሀሳብ ትግል ሳላደንቅ አላልፍም በማለት ነው አቶ ጋሻው መርሻ መልእክታቸውን የጀመሩት። በእውነት ሕዝባችን በታሪኩ እንዲህ አይነት ግፍ ደርሶበት ያውቃልን? እንዴት ማዳበሪያ የጫነ መኪና ለቀናት እጀባ ይጠባበቃል? ትግል የሚባለው ቃቃ ለማን ይሆን? የአማራ ሕዝብ አርሶ ልጆቹን እንዳያሳድግ ነበር ጫካ የተገባው ማለት ነው ሲሉም ይጠይቃሉ። በተደጋጋሚ እንዳልኩት ሕዝባችን እየጠፋ ነው። ቄሱም መጽሐፉም ዝም ብለው የሕዝባችን የጥፋት ድግስ እየተመለከቱ ነው። ይህ ችግር የማይመለስበት ሁኔታ ላይ ከመድረሱ በፊት አሁንም መፍትሄ ብናፈላልግ መልካም ነው። ሳይረፍድ በጊዜ መምከሩ ከጸጸት ያድናልና። ትምህርት ተቋርጦ፣ ጤና ጣቢያ ተዘግቶ፣ ተማሪና አስተማሪ እየተገደለ፣ ማዳበሪያ እየተስተጓጎለ፣ ገበሬ በሬውን ሽጦ የማይገባበት፣ ነጋዴ ነግዶ የማያተርፍበት፣ ቄስ፣ ሼህ፣ ሽማግሌ የማይከበርበት የድንጋይ ዘመን ትግል ላይ ሊያደርሰን ይችላል ተብሎ ዝም ጭጭ እንደተባለ ግራ ያጋባል። በእውነት የአማራ ሕዝብ ስንት የተማሩ የበቁ ልጆችን ወልዶ እንዴት በዚህ ልክ የወላድ መካን ሊሆን ቻለ? የዘወትር ጥያቄ ነው ሲሉ አቶ ጋሻው መርሻ በቁጭት መልእክታቸውን ቋጭተዋል። ክቡራትና ክቡራን፣ ወደ ዕለቱ ወሳኝና በእጅጉ ሊደመጥ ወደሚገባ ዜናችን ስንሸጋገር በወቅታዊ የውጭ ምንዛሪ ገበያ እንቅስቃሴና በሕገ ወጥ መንገድ የሚደረግ ምንዛሪ ግብይትን አስመልክቶ የብሔራዊ ባንክ ገዢው አቶ ማሞ ምህረቱ ወሳኝ መልእክት አስተላልፈዋል። በተለይም በሕገ ወጥ መንገድ የሚደረግ የምንዛሪ ግብይት ገንዘቡን ሊያስወርስ እንደሚችልም አስጠንቅቀዋል። ይህንኑ በተመለከተ አጠር ያለ ቪዲዮ ደርሶናል። አብረን እንከታተል።
ሁሉም ባንኮች ከዛሬ ጀምሮ በቀጣይ ቀናት በቂ የውጭ ምንዛሬ ለደንበኞቻቸው እንደሚያቀርቡ በማሳወቅ ላይ በመሆናቸው የንግዱ ማህበረሰብ ይህንኑ ተገንዝቦ በእድሉ ተጠቃሚ እንዲሆን እናበረታታለን። ከዚህ በተጨማሪ አነስተኛ የውጭ ምንዛሬ የምትፈልጉ የውጭ መንገደኞች ፍላጎቶቻችሁን የሚያሟሉ የውጭ ምንዛሬ ቢሮዎች መኖራቸውን አውቃችሁ ያለምንም ችግር የውጭ ምንዛሬ ከነዚህ ቢሮዎች እንደምታገኙ ልናስገነዝባችሁ እንወዳለን። በተጨማሪም የኢትዮጵያ ንግድ ባንክ ለሁሉም ተጓዥ መንገደኞች የውጭ ምንዛሬ በስፋት እንደሚሰጥ አረጋግጧል። አሁን ደግሞ የመደበኛ የባንክ ስርዓት የመጠቀም አስፈላጊነትን በተመለከተ አንዳንድ ነጥቦችን ላንሳ። የንግዱ ማህበረሰብ ለውጭ ምንዛሬ ፍላጎቶቻችሁ መደበኛውን የባንክ ስርዓት እንድትጠቀሙ አጥብቀን እንመክራለን። አብዛኞቹ የንግዱ ማህበረሰብ አባላት ይህንኑ እንደሚያደርጉ ብናቅም፣ አንዳንዶቹ ግን ይህን አካሄድ እየተከተሉ ባለመሆናቸው ከትይዩ ወይም የህገወጥ የውጭ ምንዛሬ ገበያዎች ይልቅ ወደ መደበኛው የባንክ ስርዓት እንዲመለሱ አበክረን እናስገነዝባለን። በእርግጥ የንግድ ማህበረሰብ አባላት የውጭ ምንዛሬ ተደራሽነትን በተመለከተ በባንኮች ላይ ብዙ ቅሬታ እንዳላቸው ያነሳሉ። አንዳንዶቹ ወደ ትይዩ የውጭ ምንዛሬ ገበያ የሚሄዱት ከባንኮች በቂ የውጭ ምንዛሬ ስለማያገኙ መሆኑን ይገልጻሉ። ነገር ግን በአሁኑ ወቅት እነዚህ ቅሬታዎች እና ችግሮች በአብዛኛው መፍትሄ አግኝተዋል። ከአስመጪዎች በኩል ባንኮችን በተመለከተ የውጭ ምንዛሬ ሲፈቅዱ ከ LC ዋጋ በላይ በብር ተቀማጭ እንዲደረግ ይጠይቃሉ የሚለውን ቅሬታ በተደጋጋሚ ይሰማል። ይሁን እንጂ ባንኮች እንዲህ አይነት አስገዳጅ ጥያቄ እንደማያቀርቡ አረጋግጠዋል። በዚህ ህገወጥ ድርጊት የሚሳተፉ ባንኮች ካሉ ለብሔራዊ ባንክ ጥቆማ እንዲያቀርቡ እናበረታታለን። ከባንኮች የውጭ ምንዛሬ ለማግኘት ረጅም ጊዜና ቢሮክራሲያዊ ውጣ ውረድ አለበት የሚለውን ቅሬታ በተመለከተ በአሁኑ ወቅት ሁሉም ባንኮች የውጭ ምንዛሬ ፍቃድ አሰጣጣቸውን ለማሻሻል እና አብዛኛውን የውጭ ምንዛሬ ጥያቄ በወራት ሳይሆን በጥቂት ቀናት ወይም ሳምንታት ለመመለስ እንደሚሰሩ ቃል ገብተዋል። ስለሆነም የባንክ ስርዓትን የማይጠቀሙ የንግዱ ማህበረሰብ አባላት በአፋጣኝ በባንክ ስርዓት እንድትገለገሉ ደግመን ደጋግመን ለማሳሰብ እንወዳለን። የኢትዮጵያ ብሔራዊ ባንክ ወደ ትይዩ የውጭ ምንዛሬ ገበያ የሚገባውንና የሚዘዋወረውን የገንዘብ እንቅስቃሴ የሚከታተልበት ጠንካራ በቴክኖሎጂ የታገዘ ስርዓት የዘረጋ በመሆኑ በህገወጥነት በዚህ ኢመደበኛ ገበያ የሚጠቀሙ ወገኖች ከድርጊታቸው ካልታቀቡ በስተቀር በቅርብ ክትትል ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወስድ ለማስገንዘብ ይፈልጋል። የኢትዮጵያ ብሔራዊ ባንክ እያከናወነ ያለውን ምርመራ በመቀጠል የኢትዮጵያ የፋይናንስ ስርዓት ታማኝነትን ሆነ ብሎ ለመሸርሸር እና የገበያ ዋጋን ለማዛባት በማለም መቀመጫቸውን ውጭ ሀገር ያደረጉ ሌሎች ህገወጥ የገንዘብ አስተላላፊዎች የሚወስደውን ተጨማሪ እርምጃዎች አሁንም ይቀጥላል። እንደ አስፈላጊነቱ እነዚህ ድርጅቶችን ለህዝብ ይፋ ያደርጋል። በተለይ ከቅርብ ቀናት ወዲህ በተለይ በዱባይ፣ ዩናይትድ አረብ ኤሚሬትስ ከገበያ ሁኔታ ያፈነገጠ የትይዩ ገበያውን የሚያስፋፉ ህገወጥ ድርጊቶች እንዳሉ በውል ስለተረዳን ይህን ተከታትለን ጠንካራ እርምጃዎችን እንወስዳለን። የውጭ ምንዛሬ ሪፎርምን በተመለከተ በተለይ በማህበራዊ ሚዲያ የሚነሱ አሳሳችና ሀሰተኛ ወሬዎችን በተመለከተ ለንግድ ማህበረሰቡ እና ለመላው ህብረተሰባችን የማስተላልፈው መልእክት አለኝ። የማክሮ ኢኮኖሚም ሆነ የውጭ ምንዛሬ ሪፎርማችን በጥሩ ሁኔታ እየተካሄደ ይገኛል። ኢኮኖሚያችን በፍጥነት እያደገ፣ የዋጋ ግሽበት እየረገበ፣ የፊስካል ሁኔታችን እየተሻሻለ፣ የውጭ ምንዛሬ ፍሰት ከመቼውም ጊዜ በላይ እየጨመረና ለግሉ ዘርፍ የውጭ ምንዛሬ አቅርቦት ከፍ እያለ መምጣቱ በትክክለኛው የእድገት ጎዳና ላይ እንደምንገኝ አመላካች ነው። በአንጻሩ የዓለም የገንዘብ ድርጅት የውጭ ምንዛሬ ሪፎርምን ጨምሮ አጠቃላይ የኢትዮጵያን ሪፎርም በእጅጉ እየነቀፈ እንደሆነ፣ ከሪፎርሙ የመጀመሪያ ዓመት በኋላ የውጭ ምንዛሬ ግኝት እንደሚቀንስ ወዘተ ሐሰተኛ ወሬ የሚነዙ ወገኖች አሉ። እነዚህ ሁሉ አሉባልታዎች መሰረተ ቢስ ናቸው። የዓለም የገንዘብ ድርጅት ስለ ኢትዮጵያ የኢኮኖሚ ሪፎርም ያለው እይታ እጅግ አዎንታዊ፣ በሁሉም የማክሮ አውዶች የተገኘው ውጤት ከግምት በላይ እንደሆነና የሚደነቅ ስለመሆኑ ከድርጅቱ ድረገጽ ማንበብና መረዳት ይቻላል። ድርጅቱ ስለ ሀገራት በሚያወጣቸው ዘገባዎች ሁሉ እንደሚያደርገው ሀገራት ሊያጋጥማቸው ስለሚችለው ስጋት አጠቃላይ አስተያየት ይሰጣል። እኛም ሆን ሌሎች ሀገራት የሚያጋጥማቸው የጂኦፖለቲካ፣ የንግድ ወዘተ ስጋቶች መኖራቸው የታወቀ ስለሆነ በዚህ ረገድ የተሰጠው አስተያየት የተለመደና ለእኛ የተለየ አይደለም። የዓለም ገንዘብ ድርጅት የኢትዮጵያን የውጭ ምንዛሬ ሪፎርም ከቶውንም አልነቀፈም። በባንኮች የብር የውጭ ምንዛሬ ተመን ላይ ችግር መኖሩንም አላነሳም። ይልቁንም በባንኮች ዘንድ ያለው የብር የውጭ ምንዛሬ ተመን ከኢኮኖሚያዊ መርሆች አንጻር በትክክለኛው ቦታ ላይ እንደሚገኝ፣ እንዲያውም የባንኮች የብር የውጭ ምንዛሬ ተመን በ4.5% ከዋጋው በታች እንደሆነ ወይም ብር ከመውረድ ይልቅ ሊጠነክር እንደሚገባ በቴክኒካዊ ግምገማው አሳይቷል። ቀጣይ የውጭ ምንዛሬ ግኝትና የውጭ ምንዛሬ ተመንን በተመለከተ በኢትዮጵያ ብሔራዊ ባንክ በኩል አንዳችም አሉታዊ ግምገማ ወይም ስጋት የለም። ወደ ውጭ የሚላከው ምርት መጠን ስለሚጨምር የውጭ ንግድ ገቢ እንደሚያድግ ይጠበቃል። ሐዋላም እያደገ ነው። የውጭ ቀጥታ ኢንቨስትመንት እና የግል የካፒታል ፍሰትም እየጨመረ ነው። ከልማት አጋሮቻችን የሚገኘው ድጋፍ እንደቀጠለ ነው። ስለዚህ የብሔራዊ ባንክም ሆነ የንግድ ባንኮች የውጭ ምንዛሬ ግኝት እየተሻሻለ እንደሚሄድ ይጠበቃል። ይህም ማለት በምንከተለው አዲሱ የውጭ ምንዛሬ አስተዳደር ስርዓት አተገባበር የተለየና አዲስ ስጋት ሊኖር አይገባም። አስተያየትን ለማጠቃለል አዲሱን በጀት ዓመት በተጠናከረ የውጭ ምንዛሬ ግኝት ጀምረናል። ባንኮች የንግዱን ማህበረሰብና የግለሰቦችን የውጭ ምንዛሬ ፍላጎት እያሟሉ ሲሆን፣ ብሔራዊ ባንክም እንደ አስፈላጊነቱ ይህንኑ ጥረት መደገፉን ይቀጥላል። የንግድ ማህበረሰብ የኢመደበኛ የውጭ ምንዛሬ ገበያን ትቶ በመደበኛ የውጭ ምንዛሬ ገበያ መጠቀም ይኖርበታል። በመጨረሻም ህብረተሰቡ ከሐሰተኛ መረጃዎችና አሳሳች አሉባልታዎች ራሱን ጠብቆ የውጭ ምንዛሬና የማክሮ ኢኮኖሚ ሪፎርሞቻችን በጥሩ ሁኔታ እየተካሄዱ እንደሆኑ ተረድቶ መደበኛውን የንግድ እንቅስቃሴ ያለምንም ስጋት እንዲያካሄድ ደግመን ደጋግመን እንመክራለን። አመሰግናለሁ።
ክቡራትና ክቡራን አድማጭ ተመልካቾቻችን እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።